ስለ ስዕላት ስናነሳ ከዚህ በፊት እንደተነጋገርነው እንግዲህ ስዕላትን በተመለከተ አሁን እኔ እያወራሁ ያለሁት ለምንድን ነው ካላችሁኝ፣ ባለፈው ግልጽ አልሆነላችሁ ስላለ አሁን ደግሜ ማብራራትና እያንዳንዱ ነገር መዘርዘር ብችል ብዬ ነው። እንግዲህ ዛሬ በተቻለ መጠን ዘርዘር አድርጌ አብራርቼ ሰፋ ያለ ሰዓትም ስላለን እንጨርሳለን ብዬ አስባለሁኝ። እንግዲህ ስለ ስዕል በተመለከተ ስዕል ማለት ምን ማለት ነው ለሚለው ባለፈውም እንደተነጋገርነው ስዕል ማለት ምስል፣ ጥላ፣ አምሳል የሚል ትርጉም እንዳለው በተለይ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ስዕል የሚለው በዚያ መንገድ እንደተተረጎመ ከዚህ በፊት ተነጋግረናል። ስዕል ደግሞ በስንት ይከፈላል ብለን በሶስት እንደሚከፈል አይተናል ማለት ነው። ስዕልን በተመለከተ በስንት ይከፈላል ከተባለ በሶስት ይከፈላል። ምን ምን የሚባል ናቸው ከተባለ የመጀመሪያው እንዲሁ ዝም ብሎ ለማስተማሪያነት ለተለያዩ ነገሮች የሚያገለግለው ኃጢአትም ጽድቅም ያልሆነው በዓለሙ ላይ ሰዎችን በቀላሉ ለማስተማር የሚጠቅመው ያ ስዕል ተብሎ እንደሚጠራ አይተናል። ከዚያ በተጨማሪ ደግሞ ስለ ስዕል ስናነሳ በሁለተኛ ደረጃ ላይ ያለው ስዕል የሚባለው ደግሞ የተከለከለ ስዕል ነው ማለት ነው። እንዳይሳሉ እግዚአብሔር የከለከላቸው ስዕላት ደግሞ አሉ ማለት ነው። እነዚህ አንደኛ አምልኮተ ጣዖት ናቸው። አምልኮተ ጣዖት ናቸው። ጣዖት የሚመለክበት መንገድ ነው። ለምሳሌ ባለፈው ሳምንት ላይ ሁላችሁም ማህበር ላይ በእርግጥ አልገባሁኝም። ታቦተ ጽዮን ስትከበር በነበረበት ጊዜ የታቦተ ጽዮን አከባበርን ስናይ ዳጎንና ታቦተ ጽዮንን ፍልስጤማውያን ወስደው አንድ ላይ ያስቀመጧቸው እና ዳጎን እየወደቀ በግንባሩ ተደፍቶ በታቦተ ጽዮን በታች እየተደፋ ይጠብቃቸው ነበር። እነሱ አስተካክለው ከፍ አድርገውት ይሄዳሉ። እሱ ግን ደግሞ አይ እኔ አይሆንልኝም፣ ከዚች ጋር አልሆንም፣ ይቺ የኔ ጋር የምትወዳደር የምትነጻጸር አይደለችም እያለ ይወድቅ ነበረ ማለት ነው። ስለዚህ ዳጎን ጣዖት ነው። ታቦት ደግሞ እግዚአብሔር ይሰራ ብሎ የፈቀደው ነው ማለት ነው። እና ሁለት ነገርን ሰው መለየት መቻል አለበት። ጣዖትንና ታቦትን መለየት ካቃተው ችግር ነው። እግዚአብሔር የፈቀደውና ያልፈቀደውን መለየት ካቃተው ችግር ነው የሚሆነው ማለት ነው። እና እንደነ ዳጎን ቅርጽ ተሰርቶላቸው ተስለው ተቀምጠው ተቀርጸው ያሉት ነገሮች ምን ይባላሉ ከተባለ ጣዖት ተብለዋል ማለት ነው። ስለዚህ ይሄ እግዚአብሔር የከለከለው ወይም ደግሞ እርኩሳት ስዕላት የሚባሉት ማለት ነው። እርኩሳት ስዕላት ተብለው ነው የሚታወቁት ማለት ነው። እርኩሳት ስዕላት ይባላሉ። ስለዚህ ይሄ ደግሞ በዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ላይ ገብታችሁ ብታነቡ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ተብሎ ተጽፏል። ይሄ ስለተከለከሉት እርኩሳን ስለሆኑት ስዕላት ነው ማለት ነው። ስዕላትን ስለው አምልኮት የሚፈጽሙባቸው ከእግዚአብሔር የከለከለው እንዳታደርግ ተብሎ ሙሴ የታዘዘው ማለት ነው። እነዚህ እርኩሳን ስዕላት ናቸው። ወይም ደግሞ የጣዖትን ስዕላት እንዲሳሉ እግዚአብሔር አልፈቀደም ማለት ነው። ሁለተኛው የስዕል አይነት እርኩሳት ስዕላት የሚባሉት ናቸው። እግዚአብሔር ምን ያላቸው የከለከላቸው ምን ብሎ ለሙሴ ትእዛዝን ሰጠው? በላይ በሰማይ ካለው በታችም በምድር ካለው ከምድር በታች በውሃም ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም ተብሎ ተጽፎለታል ማለት ነው። ስለዚህ እርኩሳት ስዕላት የሚባሉ አሉ ማለት ነው። እርኩሳት ስዕላት የሚባሉ አሉ ማለት ነው። እና ይህንን በደንብ መያዝ ያስፈልጋል ማለት ነው። ስለዚህ የመጀመሪያው ለመማሪያ የሚያገለግል ኃጢአትም ያልሆነ ክፋትም የሌለው ብቻ ሰዎችን ለማስተማር በቀላሉ የሚረዳው በዓለሙ ዘንድ የምንጠቀመው በዓለማዊዋን ዘንድ ስዕለው እንደዚህ የተለያየ ነገሮችን ቅርጽን ሰርተው እንትን ይላሉ። ለምሳሌ አንድ ቤት ከመሰራቱ በፊት መጀመሪያ በስዕል ነው የሚያስቀምጡት። እነዚያ ጣዖት አይባሉ፣ ምክንያቱም ለአምልኮነት የሚያገለግሉ ስላልሆኑ ማለት ነው። ስለዚህ እነዚህኞች ግን እርኩሳት ስዕላት የሚባሉት ግን እግዚአብሔር የከለከላቸው በላይ በሰማይ ካለው በታች በምድር ካለው ከምድር በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ተብሎ ተነግሯል ማለት ነው። ስለዚህ ይሄ የተከለከሉ ወይም ደግሞ ለጣዖት አምልኮ አታምልካቸው ተብሎ ስለተገለጸ ለጣዖት አምልኮ የሚውሉት እስራኤላውያን ወደ ከነዓን በሚመለሱበት ከግብፅ ወደ ከነዓን በሚመለሱበት ጊዜ በመንገድ ላይ የጥጃ ምስል ወርቁን በእሳት ላይ ሲያስቀምጡት የጥጃ ምስል ሆኖ እንደወጣ ያ ቅርጽ ያ የተቀረጸ ምስል ግን ተከልክሏል ማለት ነው። ምክንያቱም ያ ጣዖት ነው። እግዚአብሔር ሙሴ ወደ የሄደ ሂዷል፣ ግን ሰነበተ ቀረ። ስለዚህ በፊታችን የሚሄድ አምላክ እንፈልጋለን ብለው ሲሉት አይ ወርቃችሁን ሰብስባችሁ አምጡታልና በእሳት ውስጥ ሲከተው የጥጃ ምስል ሆኖ ወጣ። ለዚያ ምስል ሰገዱ፣ አመለኩትና እስራኤላውያን ብዙ ሺህ ሕዝብ ነው ያለቀባቸው የዛን ጊዜ። ይሄ የተከለከለ ስለሆነ ነው። የተከለከለውን ይውላችሁ በታች በምድር ካለው ከምድርም በታች ባለው በማናቸው ምሳሌ የተቀረጸ ምስል ላንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ተብሏል። እና እስራኤላውያን ግን ሙሴ ይውላችሁ ታቦተ ጽዮንን ሊቀበል አሁን ታቦተ ጽዮንን የተቀረጸች ምስል አድርጎ የሚስል ከሆነ ሙሴ ይዟት የሚወርዳትን እሷን ይዞ ለመውረድ ከእግዚአብሔር ዘንድ 40 ቀንና 40 ሌሊት ጸልዮ ነው እግዚአብሔር የሰጠው ትእዛዙን የጻፈበትን የኪዳኑን ጽላት ሲሰጠው ማለት ነው። አሁን ያንን ጽላትና ደግሞ እዚህ ላይ ደግሞ አሮን ደግሞ ሰርቶ ከወርቅ ሰርቶላቸው የጥጃ ምስል ያደረገው ሁለቱ አይገናኙም፣ አንድ አይደሉም። የእምነት ዓይን ላለው ሰው፣ ለሚያምን፣ የእግዚአብሔርን ቃል ለተረዳ፣ መጽሐፍ ቅዱስን ለተማረ ሰው ሁለቱ አንድ ሆነውበት አይምታታበትም። አሁን ብዙዎቹ ይህንን ስላልገባቸው ስላልተረዱ አንደኛ የጽላቱና ሙሴ ደግሞ ማነው አሮን ደግሞ እዚያ ላይ ለነሱ በእሳት ላይ ከቶ ጥጃ ምስል የወጣውን አንድ ሆኖ ይታይባቸውና የተቀረጸ የተቀረጸ ይላሉ ማለት ነው። ስለዚህ እዚህም የተቀረጸ እዚህም የተቀረጸ ይላሉ። ሙሴማ ከእግዚአብሔር ተቀብሎት ነው የመጣ። እስራኤላውያን ግን ሙሴ ሂዶ ቀረ፣ እኛ በፊታችን የሚሄድ አምላክ ስራልን እንፈልጋለን ብለው አስጨነቁት። ሲያስጨንቁት ግን እዚያ እሳት ላይ ሲጨምረው የወጣው የወርቁ ምስል ግን ጥጃ ምስል ነው ማለት ነው። ያ የተከለከለ ነው። ሙሴ ከእግዚአብሔር ታቦትን ጽላትን ይቅርታ ጽላትን ይዞ መጥቷል። ከዛ በኋላ ግን እስራኤላውያን እዚህ ጋር ጥጃ ምስል ሰርተው ከእግዚአብሔር የወጣ እግዚአብሔር ያልፈቀደውን ስላደረጉ ያንን እንዲያውም ጽላቱን ወረወረው ነው የሚለው እና ያ ጣዖቱም ተሰበረ፣ ታቦቱም ደግሞ ማነው የተቀበላት ጽላትም ተሰብሮ ነበረ። ታቦቱ ጽላቱ ግን ተሰብሮ እንዲቀር አልፈለገም እግዚአብሔር። ያንን ጣዖት በማምለካቸው ብዙዎች ሞቱ። ሙሴ ግን ከእግዚአብሔር ይህንን ታቦት ስላመጣ ግን በረከት ነው እንጂ የተቀጣበት መንገድ የለም። አንደኛ ሰጪው እዚህ እግዚአብሔር ነው። ያንን ጣዖት አምልኮ ግን ራሳቸው ሰዎቹ በፊታችን የሚሄድ አምላክ እንፈልጋለን ብለው የሰሩት ስለሆነ ያ የተከለከለ ምስል ነበር ማለት ነው። ስለዚህ የተከለከለ ያ ነው። ያልተከለከለስ ከእግዚአብሔር የተሰጠው ጽላት የሙሴ ጽላት ተብላ የምትጠራው 40 ቀን 40 ሌሊት ጾሞ እግዚአብሔር የሰጠው ማን ነው? እግዚአብሔር ምን ያህል ጊዜ 40 ቀንና 40 ሌሊት ጾሞ ማለት ነው። ስለዚህ ቢትሰበር እንኳ ሲወረውረው ቢሰበር እንኳ እኔ እንደሰራሁት አድርገህ እንደመጀመሪያው አድርገህ ቅረጽ ነው ያለው። ታቦቶን ጽላቱን ማለት ነው። እኔ እንደሰራሁት አድርገህ ቅረጽ ነው ያለው። እኔ በሰራሁት መንገድ አድርገህ አያችሁ። ከዚያ በኋላ ለካ ቅዱሳን አባቶቻችን ጳጳሳት ስልጣነ ክህነት ያላቸው ለእግዚአብሔር ቅርብ የሆኑ ስልጣኑ ያላቸው አባቶቻችን በተለይ ጳጳሳት ታቦትን መቅረጽ እንደሚችሉ እንዲያውም ትምህርት የተወሰደበት ነው። ምክንያቱም ሙሴን ምንድን ነው ያለው? እንደ መጀመሪያው አድርገህ ቅረጸው፣ ጠፍቶ መቅረት የለበትም። ታቦት ጠፍቶ መቅረት የለበትም። ታቦቱ በጣዖቱ ላይ ስትወረውረው ተሰብሯል። አዎ፣ ግን እንደተሰበረ መቅረት የለበትም። እንደተሰበረ መቅረት ያለበት ጣዖቱ እንጂ አንተን የሰጠውህንማ ተሰብሮ መቅረት የለበትም። እንደ መጀመሪያው አድርገህ ቅረጽ ብሎ እግዚአብሔር በራሱ ለሙሴ ነግሮት ያንን እንደ መጀመሪያው አድርጎ ቀርጾ በዚያ ላይ ደግሞ አስርቱን ትእዛዛት ጽፎ ሙሴ ታቦተ ጽዮንን እስራኤላውያን የዮርዳኖስን ወንዝ ሁሉ ሲሻገሩ በየመንገዳቸው ሁሉ እየረዳቻቸው ብዙ ጊዜ ያህል ቆይተዋል ማለት ነው።
ስለዚህ ይሄ የሚያሳየን ነገር ምንድነው? የተከለከለና ያልተከለከለ እንዳለ ለሚያሳየን ነው ማለት ነው። እና የተከለከለው ምን ይባላል? ርኩሳት ስዕላት ይባላሉ ማለት ነው። እነዚህንም ደግሞ አታምልካቸው፣ አትስገድላቸው፣ የተቀረጸ ምስል ላንተ አታድርግ ተብሎ የተነገረው ለነዚህ ለርኩሳት ነው ማለት ነው። ሶስተኛው አይነት ስዕል ደግሞ ወይም ደግሞ እግዚአብሔር የፈቀደው ወይም ደግሞ ቅዱሳት ስዕላት ይባላሉ ማለት ነው። እነዚህ ደግሞ ምንድን ናቸው? እግዚአብሔር የፈቀደው የሚባሉት ደግሞ ምን አይነት ናቸው ከተባለ በዘጸአት ምዕራፍ 25 ከቁጥር 15 ላይ ታገኙታላችሁ። እንግዲህ በደንብ ያዙ። አሁን ባለፈው ለመመለስ በጣም ተቸግራችሁ ነበር አይደል የነበረው? ስለዚህ በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። በቃል አጥንታችሁት እንድትመጡ ሁሉ ነው የምፈልገው። በተቻለ መጠን እኔም እየቀረጽኩት ነው ለቀዋለሁኝ። እናንተ ግን አሁን በማስታወሻ የሚያዙ በማስታወሻችሁ ሁሉ የምትችሉ ማለት ነው። ካልቻላችሁ ደግሞ ዩቲዩብ ላይ ስለምለቀው እዚያው ላይም ታገኙታላችሁ። ግን በደንብ ተንግዲህ በኋላ ባለው በደንብ ነው። አሁን ባለፈው ላይ ጥቂት ሰዎችን ናቸው የሰሩ አይደል? ስለዚህ በአሁኑ ደግሞ በደንብ እንድሰሩ ከማሰብ አንጻር ነው የምደጋግመው ማለት ነው። ስለዚህ ይህንን ሳትይዙት አልሄድም። ስለ ስዕል ሁሉም ሰው ሳይገባው ማህበር ላይ ያለው ሰው ሳይገባው ስለማልሄድ፣ ስለዚህ እንዲገባችሁ ነው የምንደጋግመው እንጂ ስለተደጋገመ ደግሞ የሚሰለቻችሁ እንዳትኖሩ ያንን ለማለት ነው። እና ሶስተኛው የተፈቀደ ነው ማለት ነው። የተፈቀደ ማለት እግዚአብሔር ስራ ብሎ የሚያሰራው ማለት ነው። ለምሳሌ ዘጸአት ምዕራፍ 20 ቁጥር 4 እስከ 5 ላይ የማናቸውንም የተቀረጸ ምስል ላንተ አታድርግ ካለ በኋላ ዘጸአት 25 ላይ ግን እግዚአብሔር ምን አለው? እንዴ ኪሩቤልንማ እነዚህን ደግሞ ቀጥቅጠህ ደግሞ ከወርቅ ስራ ብሎ አዘዘው ማለት ነው። ስለዚህ እግዚአብሔር የከለከለው አለ፣ እግዚአብሔር የፈቀደው አለ። ዘጸአት ምዕራፍ 25 ቁጥር 18 ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ በስርየት መክደኛው ላይ በሁለቱ ወገን ታደርጋቸዋለህ ብሎታል። አያችሁ፣ እዚህ ላይ የተፈቀደ፣ ዘጸአት 20 ቁጥር 4 እስከ 5 ላይ የተከለከለ። በደንብ ያዙ፣ በደንብ ያዙ። ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ላይ የተከለከለውን፣ ያ ለጣዖት አምልኮ የሆነውን፣ ያ እነ እስራኤላውያን መንገድ ላይ የጥጫ ቅርጽ ሰርተው ያመለኩትን አይነት እንዳይሰግዱ ከነገረው በኋላ ይሄ አይነት አያስፈልግህም ካለ በኋላ ምዕራፍ 25 ላይ ግን መጥቶ ኪሩቤል ደግሞ ቅዱሳን ናቸው፣ ኪሩቤል ቅዱሳን ናቸው፣ እነሱን ደግሞ ከተቀጠቀጠ ወርቅ ስራ ብሎታል ማለት ነው። አያችሁ ኪሩቤልን፣ ምክንያቱም ኪሩቤል መላእክት ናቸው። ቅዱሳን መላእክት ደግሞ መሳል እንዳለባቸው ሲያስረዳ ማለት ነው። ለጣዖት አምልኮ የሚሆኑትን ሲከለክል፣ ቅዱሳን የሆኑት ደግሞ እንዲሳሉ ሲፈቅድ እናያለን ማለት ነው። ሁለቱንም የተናገረው እግዚአብሔር ነው። ሁለቱም የተነገረው ለሙሴ ነው። ሙሴ የተከለከለውን ተወ፣ የተፈቀደለትን ደግሞ አደረገ። ስለዚህ የተፈቀደለት ምንድን ነው ከተባለ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ነው የተባለው ማለት ነው። ስለዚህ ይሄ ቅዱሳን ስዕላት እንደሚሳል ኪሩቤል ቅዱሳን መላእክት አንዱ ነው። ስለዚህ መላእክትን መሳል እንደሚቻል የሚያስረዳና የሚያሳይ ነው ማለት ነው። እና ዘጸአት ምዕራፍ 25 ቁጥር 18 ላይ ይሄ ተነግሯል ማለት ነው። ከዛ እንግዲህ አሁን ሁለት ነገሮችን አይተናል። የተፈቀደ፣ ያልተፈቀደ፣ ያው ደግሞ ቢደረግም ባይደረግም ደግሞ ምንም ችግር የሌለው ሶስተኛው አይነት፣ እነዚህ ሶስቱን አይተናል ማለት ነው። እና ዘዳግም 4:23 ላይም እንዲሁ አሁን የተናገርናቸውን ቃላት የሚያጠናክር ቃል እናገኛለን። አምላካችሁ እግዚአብሔር ከእናንተ ጋር የተመማለውን ቃል ኪዳን እንዳትረሱ፣ አምላክ እግዚአብሔር የከለከለውን በማናቸውም ቅርጽ የተቀረጸው ምስል እንዳታደርጉ ተጠንቀቁ አለ። የከለከለውን ነው ያለ፣ የፈቀደውን አልከለከለም፣ የከለከለውን። እና ይህ በደንብ መያዝ ያስፈልጋል እህቶች። አምጠው ይኸውላችሁ የእኛን ቅዱሳን ስዕላትን ከተከለከለው ጋር አምጠው ቀላቅለው ግራ የሚያጋቡን ሰዎች ስላሉ ነው። የተከለከለውን ካልተከለከለው ጋር አምጠው ይቀላቅላሉ። መጽሐፍ ቅዱስ ግን በግልጽ ነው የሚያስቀምጥ። አምላክ እግዚአብሔር ካንተ ጋር የተመማለውን ቃል ኪዳን እንዳትረሱ፣ አምላክ እግዚአብሔር የከለከለውን በማናቸውም ቅርጽ የተቀረጸው ምስል እንዳታደርጉ ተጠንቀቁ ነው የተባለው። እግዚአብሔር የከለከለውን እንዳታደርጉ፣ እግዚአብሔር የፈቀደውንስ እሱ አይደል የፈቀደው፣ እሱ አይደል አድርግ ስራ ያለው፣ ስራ ብሎ መልሶ ይከለክላል እንዴ? በተናገረው ነገር ይጸጸታል እንዴ? አይደለም፣ አይደለም። የተፈቀደ የቅዱሳን ስዕላት፣ ያልተፈቀደ የጣዖት አምልኮ ተከልክሏል። ስለዚህ ለጣዖት አምልኮ የሚሳሉ ስዕላት እንደተከለከሉ፣ ለእግዚአብሔር ቅዱሳን ለእግዚአብሔርና ለቅዱሳኑ ደግሞ የተፈቀደ መሆኑን ማሳያ ነው ማለት ነው ይሄ። ስለዚህ ስዕላትን በተመለከተ እነዚህን ሶስቱን አይነት ስዕላት አይተናል ማለት ነው። እና ቅዱሳት ስዕላት የምንላቸው ከእግዚአብሔር የተሰጡ ነው። እርሱ በየዘመናቱ ሲፈጽመው የኖረውን የማዳን ስራ፣ ኢየሱስ ክርስቶስ ከልደቱ እስከ ሞቱ ከትንሣኤው እስከ ዕርገቱ የፈጸማቸውን ድንቅ ምስጢራት በተጨባጭና በሚያስተምሩና በላያቸው ላይ ክብሩን እየገለጠ ታምሩን የሚፈጽምባቸው ስዕላት በሙሉ ቅዱሳት ስዕላት ተብለው ይጠራሉ ማለት ነው። ቅዱሳን ስዕላት ተብለው ይጠራሉ። ስለዚህ ቅዱሳት ስዕላት ከሌሎች ልዩ የተባሉበት እንግዲህ ቅዱስ እና ስዕላት የሚል ትርጉም አለው። ስዕል ማለት ያው ትርጉሙ ቅድም እንዳየነው ነው። ቅዱስ የሚለው ደግሞ ልዩ ነው። ለምን ልዩ ያደረጋቸው ከተባለ ስለ ሶስት ነገር ነው ብለን ከዚህ በፊት ተነጋግረናል። በደንብ ያዙ። ስለ ሶስት ነገር ቅዱሳት ተብለዋል። ለምን ከተባለ አንደኛው ከስጋውያን ዓለም ወይም ከስጋዊው ዓለም ከሚያንጸባርቁ ዓለማውያን ስዕላት ፈጽመው የተለዩ ናቸው ቅዱሳን ስዕላት። ስጋዊውን ዓለም ከሚያንጸባርቁ ስዕላት ፈጽመው የተለዩ ስለሆኑ ቅዱሳን ተብለዋል። አንደኛው ይህ ነው። ለምን ቅዱሳት ስዕላት ቅዱስ የሚል ተቀጸለላቸው ቢባል የመጀመሪያው ስጋዊውን ዓለም ከሚያንጸባርቁ ስዕላት የተለዩ ፈጽመው የተለዩ ስለሆኑ ቅዱሳን ተብለዋል። ሁለተኛ የቅዱሳኑ ቅድስና ስዕላቱም ቅዱስ አሰኝቷቸዋል። በነገራችን ላይ ከዚህ በፊትም ስንነጋገር ነበረ፣ በኋላ እንመጣበታለን። ለምሳሌ የቅዱስ ጳውሎስ ቅድስናው ለጨርቁም ስለተረፈ ጨርቁ ሁሉ ይፈውስ ነበረ። የቅዱስ ጴጥሮስ ጥላው ቅድስናው ለጥላው ስለተረፈ ጥላ ነው እንግዲህ ከሱ ጋር ምንም የሚያገናኘው ከአካሉ ጋር የሚያገናኘው ነገር የለው፣ ጥላ ነው። ጥላው ራሱ ግን ይፈውስ ነበር ማለት ነው። አያችሁ፣ የቅዱሳኑ ቅድስና ለስዕላቱ ቅዱሳት አሰኝቷቸዋል ማለት ነው። የቅዱሳን የሆነው ነገር ሁሉ ቅዱስ ይባላል። ለምን? ቅድስናቸው ለስዕላቱም ስለሚተርፍ ማለት ነው። ለዚያ ነው የቅዱስ ጳውሎስ ቅድስና ለጨርቁም ተርፎ ሲፈውስ የነበረው። የቅዱስ ጴጥሮስ ቅድስና ለስዕል ወይም ለጥላው ተርፎ ሲፈውስ የነበረው ለዛ ነው ማለት ነው። ሶስተኛ ስዕላቱ በራሳቸው የሚያደርጉት ገቢረ ተአምራት ቅዱሳን አሰኝቷቸዋል ማለት ነው። እግዚአብሔር እኮ ለሙሴ በሁለቱ ኪሩቤል መካከል ሆኖ እያናገረው ነበር። አያችሁ፣ በስዕላቱ ላይ የሚደረገው ገቢረ ተአምር፣ እግዚአብሔር የሚገልጸው ተአምር አያችሁት? ያ ቅዱስ አስብሏቸዋል። በስዕላቱ በራሳቸው ላይ አያችሁ። እግዚአብሔር የሚፈልገው ቦታማ ስዕላትንማ እሱ ያናግርበታል፣ እግዚአብሔር ያናግርበታል። እግዚአብሔር ያልፈቀደውን ደግሞ ሰይጣን ያናግርበታል። ስለዚህ እግዚአብሔር የሚያናግርበትና ሰይጣን የሚያናግርበትን መለየት ያስፈልጋል። እንዲያው መጽሐፍ ቅዱስን በደንብ ካለመረዳት የመጣ ነው። አንዳንድ ከእምነቱ ውጭ ያሉ ወንድሞቻችንና እህቶቻችን የሚያነሱት መጽሐፍ ቅዱስን በደንብ ካለመረዳት የተነሳ ነው እንጂ ይሄው እኮ እግዚአብሔር እየተገለጠ የሚያናግረው እኮ በሁለቱ ኪሩቤል መካከል ሆኖ ነበር የሚያናግረው። ስለዚህ ስዕላቱ በራሳቸው የሚያደርጉት ገቢረ ተአምራት ቅዱሳት አሰኝቷቸዋል ማለት ነው። ቅዱሳት አሰኝቷቸዋል ማለት ነው። ስለዚህ ሶስት ነገር ቅዱስ የሚለው ቃል ተጨምሯል ማለት ነው። ቅዱስ የሚለው አንደኛው ስጋዊውን ዓለም ከሚያንጸባርቀው ዓለማውያን ስዕላት ፈጽሞ የተለዩ መሆናቸው፣ ሁለተኛው የቅዱሳኑ ቅድስና ስዕላቱንም ቅዱሳን ስላሰኛቸው፣ ሶስተኛ ስዕላቱ በራሳቸው የሚያደርጉት ገቢረ ተአምራት ቅዱሳት አሰኝቷቸዋል ማለት ነው። ስለዚህ ይህንን በደንብ አድርገን መያዝ ይጠበቅብናል ማለት ነው። ስለ ቅዱሳን ስዕላት ለምን ቅዱሳን ተባሉ የሚለውን በዚህ ካየነ የስዕል አጀማመርን ነው በኋላ ደግሞ ያየነው። እንግዲህ ስለ ስዕላት ትርጉም ከሰጣችሁ በኋላ፣ የስዕል አይነቶችን ከገለጻችሁ በኋላ፣ ስዕላት ለምን ቅዱሳን ተባሉ የሚለውን ከተናገራችሁ በኋላ ቀጥላችሁ የምትሄዱ የስዕል አጀማመርን ነው ማለት ነው። ስዕል አጀማመርን ነው የምትነግሩኝ። ስለ ስዕላት አጀማመር በተመለከተ እንግዲህ ቅዱሳን ስዕላት የሚባሉትን በመጀመሪያ ስዕልን የሳለ ማን ነው ከተባለ እግዚአብሔር ነው። ስዕልን የሳለ ማን ነው ከተባለ እግዚአብሔር ነው። እግዚአብሔር መጀመሪያ ሰውን ከምድር አፈር ነው ቀርጾ ያዘጋጀው። ከምድር አፈር ያው ውሃ፣ ነፋስ፣ መሬት፣ እሳት እንዳለ ሆኖ ማለት ነው። እነሱም አሉበት እና ከምድር አፈር አዘጋጀውና ከምድር አፈር አዘጋጅቶ የሚንቀሳቀስ አልነበረም። የሚንቀሳቀስ አይደለም ማለት ነው። የሚንቀሳቀስ አይደለም ያ። ከዛ በኋላ እንግዲህ ስዕል ነው ማለት ነው። ከዛ በኋላ ግን በአፉ እስትንፋስ እፍ ሲልበት ተንቀሳቃሽና ሕያው እስትንፋስ ያለ ሆነ ማለት ነው። ስለዚህ መጀመሪያውኑ ሰውን በስዕል ነው ያዘጋጀው። ዛሬ ቤት ሲሰራ ቀድሞ ቅርጽ ወጥቶ ስዕል ተሰርቶ እንደሚሳል ሁሉ መጀመሪያ በዛ መንገድ ካደረገ በኋላ እፍ ብሎ ግን የአፉን እስትንፋስ ካደረገበት በኋላ ግን ሕያው ተንቀሳቃሽ ፍጥረት መሆን ችሏል ማለት ነው። ማን? አዳም። ስለዚህ የመጀመሪያው ስዕል ማን ነው ከተባለ አዳም ነው። አዳም የመጀመሪያው ስዕል ከሆነ ማንን ይመስላል ከተባለ ዘፍጥረት ምዕራፍ 1 ከቁጥር 26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ስለዚህ ሰው እግዚአብሔርን ይመስላል። እግዚአብሔር ማንን ይመስላል ከተባለ ሰውን ይመስላል። አሁን አንዳንዶች እግዚአብሔርን ያየው የለም ስለዚህ መሳል የለበትም ይላሉ። እንዴ እግዚአብሔር ራሱ እኮ በመልካችን እንደ ምሳሌያችን እንፍጠር ብሏል። ሰውን እንደሚመስል ራሱ እግዚአብሔር ተናግሯል። ስለዚህ አንደኛው ይሄ ነው። በተለይ የሥላሴ ስዕልስ እንዴት ነው ከተባለ ደግሞ እሱም በመጽሐፉ ላይ በዘፍጥረት ምዕራፍ 18 ላይ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በሰው አምሳል ነው የተመሰሉት። ለምን? ሰው በመልካችን እንደ ምሳሌያችን እንፍጠር ብለው ስላሉ አንደኛው። ሁለተኛው ደግሞ እግዚአብሔር ሲገለጥ በሰው አምሳል ስለተገለጠ እግዚአብሔርን በሰው አምሳል እንስለዋለን። አዎ እግዚአብሔር አብን ያየው አንድስ እንኳ የለም ተብሏል። ልክ ነው። ያየው የለም አንድስ እንኳ። ነገር ግን ሰው እንደሚመስል ግን እሱ ራሱ ስለተናገረ ሰው አስመስለን እንስላለን ማለት ነው። አብ፣ ወልድ፣ መንፈስ ቅዱስን ሰው አስመስለን እንስላለን። አንዳንድ ጊዜ መንፈስ ቅዱስን በእርግብ አምሳል፣ በተለይ በጥምቀት ጊዜ በእርግብ አምሳል ወረደ ሲል በእርግብ አምሳል ክርስቶስን ደግሞ በስጋ ማርያም የተገለጸውን በሰው እንዲሁም ደግሞ አብን ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ የተናገረ ስለሆነ በሰው አምሳል መሳሉ ከመጽሐፍ ቅዱስ የወጣ አይደለም ማለት ነው። ስለዚህ ሥላሴን በሰው አምሳል የምንስልበት ሁለት ምክንያቶች ናቸው። ሥላሴን በሰው አምሳል የምንስልበት ሁለት ምክንያቶች ነው። አንደኛ ሰው በእኛ ምሳሌ ነው ብሎ ሰውን ሲፈጥሩ ሰውን በመልካችን እንደ ምሳሌያችን እንፍጠር ስላለ ማለት ነው። እግዚአብሔር ነው እንዲህ ያለ። ሰውን በመልኬ እፈጥራለሁ ያለ እግዚአብሔር ነው። ስለዚህ ሰውን እንደሚመስል ተናገረ እሱ ራሱ ማለት ነው። ስለዚህ ሰው አስመስለን ብንስለው ኃጢአት አይሆንም፣ ምክንያቱም ሰው እኔን መሰለ ብሎ ተናግሯልና ነው። አንደኛው ይሄ ነው። ሁለተኛውስ ደግሞ በዘፍጥረት ምዕራፍ 18 ከቁጥር 2 ላይ ሄዳችሁ ከቁጥር 1 ጀምራችሁ ስታነቡ እግዚአብሔር በመምሬ አድባር ዛፍ ለአብርሃም ተገለጠለት ይላል። ለአብርሃም ከተገለጠለት በኋላ ቀና ብሎ ሲመለከት ሶስት ሰዎችን አየ ይላል። ስለዚህ የተገለጠለት እግዚአብሔር ነው። ተገለጠለት የተባለ እግዚአብሔር ነው። ያን እግዚአብሔር ግን ቀና ብሎ ሲመለከት በሶስት ሰው አምሳል ተገለጠለት ማለት ነው። ስለዚህ አብርሃም ደግሞ የሚያየው ማንን ነው ከተባለ የተገለጠለትን ነው። አብርሃም የሚያየው ማንን ነው ከተባለ የተገለጠለትን ነው የሚያየው ማለት ነው። ስለዚህ አብርሃም የተገለጠለትን ቀና ብሎ ሲመለከት ሶስት ሰዎችን አየ። ስለዚህ እግዚአብሔር በሶስት ሰው አምሳል ተገለጠለት ማለት ነው። ሥላሴ በሶስት ሰው አምሳል ወደውና ፈቅደው ከተገለጹ ደግሞ ወደው ፈቅደው በተገለጹበት በዛ በሰው አምሳል እንስላቸዋለን ማለት ነው። ስለዚህ ሁለቱ ነገር ይሄ ነው ማለት ነው። ማብራሪያችን እግዚአብሔርን እንዴት ይሳላል ብለው የሚሉም ስላሉ የሚሳልበትን መንገድ ማብራሪያችን ይሄ ነው ማለት ነው። ይሄ ነው። ስለዚህ ይህንን ደግሞ ትይዛላችሁ። ስለዚህ የመጀመሪያውን ስዕል ሰዓሊ እግዚአብሔር መሆኑን ማወቅ አለብን። ሰውን መጀመሪያ ከምድር አፈር አበጅቶ ስሎ ከዛ በኋላ ነው እፍ ብሎ ተንቀሳቃሽ እንዲሆን ያደረገው። ያ ሰው ደግሞ በመልኩና ባሪያው የፈጠረው ነው ማለት ነው። ስለዚህ ይህንን ስዕል መሳል የተጀመረው እግዚአብሔር ራሱ ስዕል እንደሳለ እናያለን። በእርግጥ እግዚአብሔር መንፈስ እንደሆነና የሚሰግዱለትም በመንፈስ እንደሆነ በመጽሐፍ ቅዱስ ይነገራል። እግዚአብሔር በባህሪው ረቂቅ መሆኑ፣ በባህሪው ምንድን ነው? ረቂቅ መሆኑ፣ የማይታይ፣ የማይዳሰስ፣ የማይጨበጥ ነው። ግን ራሱ እንደተናገረው እግዚአብሔር ራሱ ሰውን በመልካችን እንፍጠር ስላለ ሰውን አስመስለን እንስለዋለን ማለት ነው። ሰው የእሱ የእግዚአብሔር መልክ ነው ስለተባለ ስለዚህ ሰውን አስመስለን እንስላለን። ለምን? አዎ የሚጨበጥ የሚዳሰስ አይደለም እግዚአብሔር፣ ልክ ነው። ግን ደግሞ እኔ ሰው አምሳል ነኝ ብሎ ከተናገረ፣ ሰው የኔ አምሳል ነው ብሎ ተናገረ፣ መልኬ ሰውን እመስላለሁ ካለ እኛም ሰው አስመስለን እንስላለን። የተናገረው ማን ነው ከተባለ ራሱ እግዚአብሔር የተናገረው ስለሆነ እግዚአብሔር በተናገረው ደግሞ እኛም እንስለዋለን ማለት ነው። መንፈስ መሆኑ ጠፍቶን ግን አይደለም። ሰውን እመስላለሁ ብሎ ስለተናገረ ነው። እግዚአብሔር ያንን ስላለ ነው ማለት ነው። ስለዚህ ሰው የእግዚአብሔር ሕያው ስዕል ሆኖ የሚኖር መሆኑን ያሳየናል ማለት ነው። እግዚአብሔር ማንን ይመስላል? ሰውን። ሰውስ ማንን ይመስላል? እግዚአብሔር የሚል መልስ ነው ያለ ማለት ነው። ለጥያቄያችን የምንመልሰው ይህንን ነው ማለት ነው። ራሱ ኢየሱስ ክርስቶስም እኔን ያየ አብን አየ ብሎ ተናግሯል። እኔን ያየ ማንን አየ? አብን አየ ብሎ ተናግሯል። በዮሐንስ ወንጌል ላይ እኔን ያየ አብን አየ፣ እንዴት አብን አሳየኝ ትለኛለህ ብሎ ተናግሯል። ስለዚህ ኢየሱስ ክርስቶስ በስጋ የተገለጠ የአብርሃምን ማን ነው የአዳምን ስጋ የተዋህደ እርሱ እኔን ያየ ማንን አየ ብሏል? አብን አየ ብሎ ተናግሯል። ስለዚህ በኢየሱስ ክርስቶስ ደግሞ የእኛን ስጋ ስለተዋህደ በዛ እንስለዋለን እግዚአብሔር አብንም ማለት ነው። አልታየም የተባለው እግዚአብሔር አብ ነው አይደለ? አልታየም የተባለው እግዚአብሔር አብ ነው። ግን እኔን ያየ ደግሞ አብን አየ ብሎ ኢየሱስ ክርስቶስ የእርሱ እሱን እንደሚመስል ከተናገረ እግዚአብሔር አብንም እንስላለን ማለት ነው። አንዳንድ አብያተ ክርስቲያናት ያው በቅኖና ይሄ የቅኖና ጉዳይ ስለሆነ ከኛም የሚለያዩ እንዳሉ አንዳንድ አባቶቻችን ያስተምራሉ። ግብፃውያን ለምሳሌ እግዚአብሔር አብን አይስሉም ነው የሚባለው ግብፃውያን። ግን እኛ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ናቸው። በዶግማ ነው እንጂ አንድ የሆንነው በቅኖና ደረጃ ላይ እንለያያለን ማለት ነው። የሚያገናኘን ዶግማ ነው። ዶግማ ነው እንጂ በእንትን በኩል ላንገናኝ እንችላለን። በቅኖና በኩል ላንገናኝ እንችላለን። ለምሳሌ የአጽዋማት አጿጿም፣ ስጋ ወደሙን የምንወስድበት ሰዓት፣ የነዚህ ልዩነቶች ሊኖሩ ይችላሉ። ግን ዶግማ ላይ አንድ ነን፣ መሰረተ እምነት ላይ አንድ ነን። ስለዚህ አንድ ያደርገናል ለማለት ነው። ግን እግዚአብሔር ግን እንደሚሳል እኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አስረግጣ የምትናገርበት ምክንያት ምንድነው ከተባለ አንደኛ ሰው እግዚአብሔር ሰውን በአምሳላችን በመልካችን እንፍጠር ብሎ ስለተናገረ፣ ሰውን እንደሚመስል ስለተናገረ እግዚአብሔር ራሱ። ሁለተኛ እግዚአብሔር ወልድ በዚህ ምድር ላይ ሲመላለስ ስጋን ተዋህዶ በነበረበት ጊዜ እኔን ያየ አብን ያየ ብሎ ስለተናገረ ይህን እንላለን። ሶስተኛ ደግሞ ለአብርሃም ደግሞ መገለጡን ያየንበት ስለሆነ በዚያ ምክንያት አብ ወልድ መንፈስ ቅዱስንም እንስላለን። ይሄ ሁሉ መጽሐፍ ቅዱሳዊ መሆኑን ያስረዳን ማለት ነው። እና እኛ ኦርቶዶክሳውያን በእውነት መጽሐፍ ቅዱስን አባቶቻችን እንዴት አድርገው መርምረው አንዱን ከአንዱ ጋር አገናኝተው እንዴት አድርገው የመጽሐፍ ቅዱስን ትርጉም እንደተረዱት ስናይ እጅግ እጹብ እጹብ ድንቅ ድንቅ ነው የምንለው እውነት ለመናገር ማለት ነው። እያንዳንዱን ነገር ምሳሌውን በመተርጎም ቤተክርስቲያናችን የእውነት ትርጉም የሚያስፈልገውን ተርጉማ የምታስተምር ቤተክርስቲያን ያለንን ማለት ነው። እና ይህን ይመስላል። እንግዲህ የብሉይ ኪዳኑን ስናይ እንግዲህ የመጀመሪያው እግዚአብሔር ሰውን ስዕል የሳለ እግዚአብሔር ነው። ደግሞ ወደ ሕገ ኦሪት ስንመጣ በኦሪት ዘመን ደግሞ እነ ሙሴ ናቸው። ደግሞ ስለ ኪሩቤልን በመሳል ሙሴ ነው ማለት ነው። ሙሴን እንዲስል ግን ያደረገው ማን ነው ብንል ራሱ እግዚአብሔር ነው ማለት ነው። ራሱ እግዚአብሔር ነው ሙሴን እንዲስል ያደረገው። በዚህ በዘጸአት ምዕራፍ 25 ከቁጥር 21 እስከ 22 ላይ ከዚያም ካንተ ጋር እገናኛለሁ፣ የእስራኤል ልጆችንም ታዝዝ ዘንድ የምሰጥህንም ነገር በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሁኜ አነጋግርሃለሁ ብሎ የተናገረው በኪሩቤል ስዕላት ሁለቱ የኪሩቤል ስዕል እነዚህ ጣዖት ናቸው ሳይል፣ እነዚህ አያስፈልጉም ሳይል እግዚአብሔር በእነዚህ መካከል ሁኜ አናግርሃለሁ ያለው የፈቀደው ስለሆነ ነው ማለት ነው።
አድርግና ስራው ብሎ ለሙሴ የነገረው ስለሆነ ነው። ስለዚህ በሕገ ኦሪት ላይ ደግሞ ሙሴ ነው ስዕልን መሳል የጀመረው ማለት ነው። ሕገ ኦሪት ላይ ስንል ትእዛዛት ከተሰጡ ጀምሮ፣ መጻሕፍት ከተሰጡ ጀምሮ ያለውን የምናየው ነው የሚሆነው። እና አነጋግርሃለሁ ብሎም አልተወውም። አነጋግሮታንም ደግሞ በዘኍልቍ ምዕራፍ 7 ቁጥር 89 ላይ እንግዲህ አስቡ፣ ኪሩቤል ባለበት በስዕሉ በዚያ በሁለቱ ስዕል መካከል ላይ ሆኖ በታቦቱ በስርየት መክደኛው በሁለቱ ስዕል በኪሩቤል መካከል ላይ ሆኖ እግዚአብሔር ማንን አናግሮታል? ሙሴን አናግሮታል። እንዳናገረው አናግርሃለሁ ብሎ እንዳልተወው እንዳናገረው የምናይበት ዘኍልቍ ምዕራፍ 7 ከቁጥር 89 ላይ ነው ማለት ነው። ዘኍልቍ ምዕራፍ 7 ከቁጥር 89 ላይ ይህ ምን ይላል? ሙሴም ወደ መገናኛው ድንኳን እርሱን ለመነጋገር በገባ ጊዜ በምስክሩ ታቦት ላይ ካለው ከስርየት መክደኛው በላይ በኪሩቤል መካከል ድምፅ ሲናገር ይሰማ ነበረ፣ እርሱም ይናገረው ነበረ ይላል። አያችሁ፣ እግዚአብሔር በኪሩቤሉ መካከል ሆኖ ሲናገር እንደነበረ ራሱ መጽሐፉ ነው እየተናገረ ያለው ማለት ነው። ራሱ መጽሐፉ ነው እየተናገረ ያለው። ስለዚህ እግዚአብሔር በኪሩቤሉ መካከል ሆኖ እሱ የፈቀደው ስለሆነ ማለት ነው። ይህን አታድርግ ያላለው ስለሆነ፣ እሱ አድርግ ያለው ስለሆነ፣ የቅዱሳት ስዕላት ላይ እግዚአብሔር እሱ የሚያከብራቸው መሆኑን፣ ኪሩቤል አይደሉ ስዕላቱ፣ ግን እግዚአብሔር አክብሯቸው በእነዚያ ስዕላት ላይ እንደተናገረ እንደተገለጸ፣ እግዚአብሔርም ደግሞ በዚያ መካከል ሆኖ ከሙሴ ጋርም እንደተነጋገረ ይኸው አየን። ይሄ መጽሐፍ ቅዱሳዊ ነው። በእውነት ይሄ መጽሐፍ ቅዱሳዊ ነው እና ይህንን መረዳት በጣም አስፈላጊ ነው ማለት ነው። ይህንን መረዳት በጣም አስፈላጊ ነው።